በየአካባቢው ወዳድቀው የሚገኙ ፈንጅና ተተኳሾች በባለሙያ እንዲነሱ ካልተደረገ በሕይወትና በንብረት ላይ ጉዳት እንደሚያደርሱ የአማራ ልዩ ኃይል ተዋጊ መሐንዲስ ዋና ክፍል ኃላፊ ምክትል ኮማንደር ሙላት በላይ አሳሰቡ። ጦርነት በተካሄደባቸው የአማራ ክልል አካባቢዎች ተለቅመው በቆራሌው መልክ የተሰበሰቡ ተተኳሾችና ፈንጂዎች ጉዳት ከማድረሳቸው በፊት ሊፈተሹ እንደሚገባም ኮማንደሩ ገልጸዋል። ስለ ፈንጂዎቹ አደገኛነት ኮማንደር ሙላት ከዘጋቢያችን ጻድቁ አላምረው ጋር ቆይታ አድርገዋል።
እነዚህ የምትመለከቷቸው የሞርተር ጥይቶች፣ ጸረ ተሽከርካሪ ፈንጆች እና ቦምቦች ማህበረሰቡ የሸጣቸውና በቆራሌው መልክ ወደ ፋብሪካው የገቡ ናቸው። ስለዚህ ከዚያ ከቆራሌው መልክ አደጋ ሲያደርስ፣ በሰው ላይ አደጋ ሲያደርስ ለእኛ ሪፖርት ተደርጎ ለይተን ከዚያ ያወጣናቸው ናቸው። ከፋብሪካ አውጥተን እዚያ ያስቀመጥናቸው ናቸው። አሁን ይሄ የምትመለከቱት አሁን የሞርተር ጥይት ነው። ስለዚህ ይሄ የሞርተር ጥይት ፋብሪካ ውስጥ ሲገባ በሚቀልጥበት ጊዜ ፈንጂ ነው ሙሌቱ። በሙሌቱ አማካኝነት በመፈንዳት እዚያ በሚሰሩ በፋብሪካ ሰራተኞች ላይ እና በፋብሪካው ላይ ጉዳት የሚያደርስ ነው። እንደዚህ እዚህ ጋር የተደረደሩ ጸረ ተሽከርካሪ ፈንጆች ናቸው። ጸረ ተሽከርካሪ ፈንጆች የሌላቸው አስነሺ ብቻ ነው። አስነሺ የላቸው፣ ነገር ግን ሙሉ ናቸው። ሙሉ ከነሙሌታቸው ሊያገለግሉ ሊሰሩ የሚችሉ ናቸው። ሰዎች እንግዲህ በጦርነት ቀጠና ውስጥ አገኟቸው፣ በኪሎግራም ስለሚሸጧቸው እነሱ ብረት ነው ብለው ቀላቅለው ሸጡላቸው። ፋብሪካ ውስጥ በሚገባበት ጊዜ ግን የሚፈለገውን ሙቀትና ኃይል ምት ሲያገኝ በመፈንዳት ይሄ ፈንጅ ለምሳሌ ይሄ ሙሉ ቢፈነዳ ፋብሪካውን ከስራ ውጭ አድርገዋል። አንዳንዴ ስንመለከተው ሆን ተብሎ purposely የገባም ይመስላል። የእጅ ቦምቦችን ታያቻላችሁ። F1፣ RGD 5 ቦምቦች ናቸው እነዚህ። እነዚህ ሁሉ ተለቅመው በሽያጭ ከፋብሪካው ጋር አብረው ገብተው አደጋ እንዲያደርሱ ተደርገው የገቡ ናቸው። ከናስነሻቸው ሁሉ ነው የገቡት። ከናስነሻቸው ሁሉ ነው የገቡት። የእጅ ቦምቦች ናቸው የምትመለከቷቸው። ይህን ስንመለከት ሆን ተብሎ በሰዎች ላይም በንብረት ላይም በፋብሪካው ላይም አደጋ እንዲያደርስ የታሰበ ይመስላል። መኪናው ሲመጣ እንግዲህ ቆራሌውን የጫነው ብለው ነው የሚያሳልፉት። ፈታሾችም ሲያዩት ቆሻሻ ብረቶች፣ ትርፍራፊ ብረቶች፣ የወዳደቁ ብረቶች እንደዚህ የምታዩቸው እንደዚህ የተቆራረጡ ቆርቆሮች ሁሉ ነው ተሸፋፍነው የሚመጡት እና ፍተሻ ላይ እንደዚያ ተመሳስለው ሊያልፉ ይችላሉ። ነገር ግን ትልቁ ስህተት የሚሆነው ማህበረሰቡ ይሄን እያየ ለራሱ አደጋ ንብረትን እንዲያወድም ሰውን እንዲያጠፋ ለሽያጭ ማቅረቡ ነው። የሚያሳዝነው መልኩ ይሄ ነው። ማህበረሰቡ እነዚህን ነገሮች ሲያገኝ ገንዘብ አገኝበታለሁ ብሎ ከማሰቡ አደጋውን ነው ማሰብ ያለበት። አደጋው በራሱ ላይ፣ በማህበረሰቡ ላይ፣ በፋብሪካው ላይ አደጋ እንደሚያደርስ አውቆ ሲያገኘው እንዲያውም ለጸጥታ አካል ሪፖርት ማድረግ መቻል አለበት። ለጸጥታ አካል ሪፖርት ማድረግ መቻል አለበት። አገር በቀል NGO ዎች እየዞሩ እያሰማሩ ነው። ለነሱ ሪፖርት ማድረግ መቻል አለበት፣ ማሳወቅ አለበት። አደጋ እንዳያደርስ በያለበት ቦታ በተለይ ለጸጥታው አካልም ቢያሳይ ሪፖርት ተደርጎ የሚነሳበት የሚጸዳበት መንገድ ይፈጠራል። እንደዚህ የፍተሻ ቦታዎችም በትክክል እነዚህ ቆራሌው አስመስለው ሸፋፍነው ይዘው ሲመጡ በትክክል መፈተሽ መታየት እንዳለበት ያሳየን ነገር አለ። እነሱም ለእኛም የተሰጠን የቤት ስራ አለ። ስለዚህ ቆራሌዎች ቆራሌው ነው ብለው ይዘው ሲመጡ በትክክል መፈተሽና መረጋገጥ መታየት ያለባቸው መሆኑን እንገነዘባለን። ይህን ብረታ ብረት ለግብዓት የሚጠቀም ፋብሪካ ሲገዛ እሱም አረጋግጦ ቢገዛ መልካም ነው። ምክንያቱም ንብረቱንም ስለሚያወድምበት አረጋግጦ እውነት ብረት ብቻ ነው ወይ፣ ጤነኛ ብረት ነው ወይ፣ ሌላ እንደዚህ ፈንጂ ነክ የሆኑ ነገሮች የሉበትም ወይ ብሎ ማረጋገጥና ማየት ይጠበቅበታል። ኢብን ሲያገኝም ለእኛ ለጸጥታ አካል ሪፖርት ማድረግ መቻል አለበት። ልክ አሁን እንዳደረገ ሁሉ እሱም ጉዳት ሲደርስበት ነው። መጀመሪያ ፈትሾ ሳይሆን ጉዳት ፋብሪካ ውስጥ ገብቶ ሲፈነዳ ነው ሪፖርት ያደረገ። ስለዚህ ከመፈንዳቱ በፊት የተለየ ነገር ሲያገኝ ሪፖርት ማድረግ መቻል አለበት። በልዩ ኃይል ፖሊስ ውስጥ ሙያተኞች አሉ፣ የዚህ ሙያተኞች አሉ። ለእነሱ ሪፖርት ቢደረግ የሚወገድበትን የሚጸዳበት መንገድ ይመቻቻል፣ ይፈጠራል። ለሙቀጫ ብለው መቀጥቀጥ መቻል የለባቸውም። ካምሱራቸውን ሲመቱት ሲቀጠቅጡት ይፈነዳና አደጋ ያደርስባቸዋል። ሙያተኞች አሉን። በተቻለ መጠን እኛም ለማጽዳት የምናያቸው ነገሮች ለማስወገድ እየተዘጋጀን ያለ ነው። በመከላከያ በኩልም እንደዚህው ሪፖርት ቢደረግ የሚያጸዳበትን እና የሚያወድምበትን ራሱን የቻለ system ስላለው፣ የራሱን የቻለ አደረጃጀትና ተቋም ስላለው በዚያ መልኩ የሚጸዳበትን የሚወገድበትን እና ማህበረሰቡ ከስጋት ነፃ ሆኖ የራሱን ህይወትና ስራ የሚሰራበትን መንገድ ይፈጠራል ብዬ ተስፋ አደርጋለሁ።
አካባቢዎች።